ምንድን ነው የምናወራው? በዚህ በሚዲያ ፊት ምንድን ነው የምናወራው? ጭራሽ ደግሞ እያስቀረጽሽ ነው ፊቴን። ምንድን ነው?
ይቅርታ በጣም።
ችግር የለውም።
እስኪ አስበው፣ ቤተሰቦቼ ተዘጋጅተው ነበረ። ማውራት ራሱ ይከብዳል፣ ያሳፍራል። ቃል አይደለ ባልተከራየው።
ማለት ሌላ ባል አንድ ሳምንት የቀረው ሰርግ ላይ ምን አይነት ባል ነው የሚገኘው?
ያው መቼስ ታውቀዋለህ። ምክንያቱም ቤተሰቦቼ የእናቴን አይን እንዴት ማየት እንዳለብኝ አላውቅም ነበር። ምክንያቱም እናት እስኪ አስባት፣ እስኪ ልጄ ታገባለች ብላ ብዙ ነገር አስባ አቅዳ፣ እስኪ አስቦ እስኪ ምን ያህል ጓግታ እንደነበረ እስኪ ገምት እና እስኪ እናቴ እንዴት ነው በዚህ አይነት ሁኔታ ማሳዝናት? እና በቃ ከአንደኛው ሚዜ ጋር አወራንበትና በቃ ሌላ የውሸት ባል ነበር ያዘጋጀ ነው።
ገንዘብ ከፍየው ለጊዜው ባሌ እንዲሆን ተነጋግረን ነበር የጀመርነው። ከዛ በኋላ ገንዘብ አምጪ እያለ ያስቸግረኛል። የሰው ሰርግ ላይ፣ የተሰረገ ሰርግ ላይ እኔ ምን ያህል weird እንደሚሆን አስባለሁ እና ከሱ ጀምሮ ከባድ ነገር እንዳሳለፍ ከአንተም ይገባኛል ብዬ ነው። የሰው ሰርግ ላይ ራሱ የተሰረገ ሰርግ ላይ መገኘት ምን አይነት ስሜት ነው ያለው? እንደ ስራስ ነው፣ ስራ ነው ብለህ ነው የምታስበው አንተ? ታደርጉ ነገራችሁ
በቃ አይመለከትህም። አንተ ምንድን ነው?
ለምን ቁጭ ብለህ አታወራም?
አይመለከትህም እንኳን።
ለምን ቁጭ ብለህ አታወራም?
አይመለከትህም።
ምንም በቃ ስርዓት የሚባል ነገር የለም።
እሺ፣ በስነ ስርዓት ለምን አናወራም?
የውሸት ባል ያዘጋጀ ነው ያልኩ ማለት ነው። ግን አሁን ላይ ደግሞ እሱ ብር ካልጨመርሽልኝ እሄዳለሁ፣ አልፈልግም፣ ሁሉንም ነገር እናገራለሁ ምናምን እያለ እያስፈራራኝ ነበረ። እና እኔ በእንደዚህ አይነት ሁኔታ ውስጥ ሆኜ ደግሞ እስኪ አስበው።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። ሁሌም እንደምንለው እንግዲህ እዚች ሀገር ላይ ያልሰማነው ያላየነው እንጂ ያልተደረገ ምንም ነገር የለም እና የዛሬው ፕሮግራማችንም ይህንን የሚያሳስበኝ ነው። በጣም ለየት ያለና ይከሰታል ብዬ ከማላስባቸው ነገሮች ውስጥ አንዱን እንደዚህ እንደዚህ ሆነብኝ ብላ የነገረችኝ ባለታሪክ እዚህ ከካሜራ ጀርባ ትገኛለች። እስቲ ወደዚህ ነይና ራስሽን አስተዋውቂን። እሺ፣ ሰላም፣ እንዴት ነሽ? ሁሉ ሰላም? አልዘገየንም አይደል?
አዎ፣ በሰዓታችን የመጣ።
ሰዓታችን ጠብቀን ነው የመጣነው። አሪፍ ሆነናል ማለት ነው። ሰዓት ላይ ብዙ ሰዎችን ስለምናስቸግር ነው። እንግዲህ እዚህ መንገድ ላይ ማውራት የምንችል አይመስለኝም እና እንግባና
ወደ ውስጥ ገብተን ያለውን ነገር እንጨዋወታለን።
ደስ ይለኛል። እሺ። እሺ፣ ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ አክብረሽ ስለጠራሽኝ ከልብ አመሰግናለሁ። እና እስቲ ለመጀመሪያ ያህል ራስሽን አስተዋውቂና እንጀምር።
ኤልሳቤጥ እባላለሁ። ግን ከዛ በፊት ወይ ቡና ወይ ሻይ የሆነ ነገር እስቲ።
ምንም አልፈልግም። አሁን ጀመርን፣ already ቀረጻም ጀምረናል። ወደ ቀረጻው እንሄድ ይሻላል ከሰዓትም አንጻር።
እንግዲህ ስንወጣ የሆነ ነገር።
እሺ፣ እንደዛ አሪፍ ነው። እሺ ኤልሲ፣ እንግዲህ አክብረሽ ስለጠራሽኝ እጅግ አድርጌ አመሰግናለሁ። Text ያደረግሽልኝንም አንብቤያለሁ፣ በስልክም አውርተናል። የተፈጠረው ነገር ከልብ የሚያሳዝን ነገር ነው፣ አዝኛለሁ። እንግዲህ እሱ ላይ ከመድረሳችን በፊት እስቲ በደንብ አንቺን እንወቅሽ። የየት ሀገር ልጅ ነሽ? የት ተማርሽ? የት አደግሽ? እድገትሽ ምን ይመስል ነበር የሚለውን እናውራ።
እሺ፣ ኤልሳቤጥ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ወደ አብነት አካባቢ ነበረ የምንኖረው በፊት እና ከ elementary ጀምሮ እስከ high school እዛ አካባቢ ነበር የተማርኩት። ግን 12 ያው ውጤት ስላልመጣ ኮሌጅ ገብቼ ምናምን accounting ተምሬያለሁ፣ ተመርቄያለሁ።
ሰው በተለያየ መንገድ ማለትም በህይወት መንገድ ውስጥ ያልፋል እና ከአንቺ ጋር ስናወራ ያሳለፍሽው life፣ እድገትሽ ብዬ ስጠይቅሽ እሱን እንድትነግሪኝ ነበር እና ያሳለፍሽው በጣም ከባድ ጊዜ አለ፣ obstacle ኦች ነበሩ life ሽ ላይ፣ ሁሉ ነገር አልጋ ባልጋ አይደለም እና እስቲ ምንድን ነበር የገጠመሽ የሚለውን አጫውቺን።
አዎ፣ ምን መሰለህ፣ ሁላችንም ቢሆን እንደምንፈልገው ኖረን አናውቅም፣ አንኖርም። እና እኔ ወንድሜን በጣም በልጅነቱ ነው ያጣሁትና እሱ ሀዘን በጣም ውስጤን ጎድቶታል። እና ትምህርት ቤት እየሄድን ነበር፣ አጋጣሚ አጠገቤ ይዤው እየሄድኩኝ ነው የመኪና አደጋ የደረሰበትና እስኪ ዝም ብለህ አስበው፣ ጠዋት አብሬው ከቤት ወጥቼ ይዤው እየሄድኩኝ እና የሆነ ሰዓት ከጎኔ አጠገቤ የለም እና ምን ያህል የሚከብድ ስሜት እንደሆነ መገመት ትችላለህ። Even እስኪደርስብህ ምናምን መጠበቅ ሳይሆን እንደ ሰውኛ የሚጠበቅ ነገር ነው። እና የዛኔ በጣም ነበር የተጎዳሁት፣ በጣም ከምነግር በላይ ማለት ነው። በጣም ወደው ወንድሜ ነው፣ ታናሼ ነው። የወንድምን ፍቅር መቼ ታውቁታላችሁ። እና በጣም ነበር የዛኔ ያዘንኩትና ሀዘኑ በጣም ውስጤን ጎድቶት ነበረ። እና ከዛ በኋላም እናትና አባቴም ለረጅም ጊዜ አብሮ የመኖር እድሉ አልነበራቸውም። ምክንያቱም በቃ like ወንድማችን እኔ ወንድሜን በማጣቴ እነሱም ቤቱ ሰላም አልነበረም። በጣም ይጣሉ ነበር ከምነግር በላይ። የሚጣሉት በሱም ባይሆን በቃ ይሄ ውሃ ቀጠነ አይነት ምክንያት አለ አይደለ? እንደዛ በጣም ይጣሉ ነበር። እና በዛ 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 እያለ life ኣችን እንደዛ እየቀጠለ አጋጣሚ እናትና አባቴም ተፋቱ እና የየራሳቸውን life መኖር ጀመሩ። ግን አባታችን ከኛ ጋር ነበር የሚኖረው፣ እናታችን ጥላን ሄደች። ከዛ በኋላ አባቴም በእድሜም ትንሽ ገፋ ያለ ስለነበረ የደም ግፊት ምናምንም ነበረበት። ልጁንም በማጣቱ በጣም ተጎድቶ ስለነበረ ያው ረጅም ጊዜ መቆየት አልቻለም እና እሱም በሚያሳዝን ሁኔታ ህይወቱ አልፏል። አስብ፣ ወንድሜን አጣው፣ አባቴን አጣው፣ እናቴ አጠገቤ የለችም እና እንዴት ብዬ እንደማስረዳህ ራሱ አላውቅም። በጣም ከባድ ሁኔታ ውስጥ ነበርኩኝና እና አባቴ ከሞተ በኋላ ደግሞ እኔም ህይወት በጣም ከብዶኝ ነበር። አባቴ ማጣቴ፣ እናቴ ከኔ ጋር የለችም እና ይደራረብብሃል ነገሮች። እና ግን ያው ሁሉንም ነገር በጊዜ ሂደት ትረሳዋለህ። ትረሳዋለህ ስለ ከውስጥ ታወጣዋለህ ማለት ሳይሆን ህይወት ስለሚቀጥል ሌላኛውን የህይወቴ ምዕራፍ ጀምራለሁ ማለት ነው። አባቴ ከሞተ በኋላ ያው ህይወት ከባድ ነው። እናቴም አልነበረችም። ግን ያው አባቴ ከሞተ በኋላ እናቴ ተመልሳ ወደ ቤት መጥታለች። አሁን የምንኖረው ከእሷ ጋር ነው እና ያው እንደ እናት ብዙ ነገሬን share አደርጋታለሁ፣ እናወራለን። የሆነ time ላይ ያጣሁት የነበረውን የቤተሰቤን ፍቅር፣ ወንድሜን፣ አባቴን ቢያንስ በትንሹ ከእናቴ ጋራ እየተጋራ ነው እንገኛለን ማለት ነው።
ያሳለፍሽውን ነገር አጫውተሽናል። አሁን ደግሞ እስቲ ስላጋጠመሽ ነገር ለማውራት ስሩን እንያዘውና እዚህ ሁሉ ነገር ውስጥ እንድትገቢ ያደረገሽ relationship እንዴትና የት ነው የተጀመረው የሚለውን አጫውቺን።
እሺ፣ የተጀመረው ኮሌጅ ነው የተዋወቅነው እኔና እሱ። 12ኛ ክፍል እንዳልኩ ውጤት አልመጣም ነበረ እና ኮሌጅ ገባን። ያው ኮሌጅ ላይ እያለ እያለ ሁለተኛ አመት ስንገባ አጋጣሚ ያው እዛ ትምህርት ቤት ነበር እሱ የሚማረው፣ ግን አንተዋወቅም ነበረ። በአንድም በሌላም ተዋወቅን እና like እሱን የሚያውቁት ልጆች ነበሩ እኛ ክፍል። እነሱን ለማግኘት ሲመጣ ያው አንድ ሁለት አንድ ሁለት እያለ ብቻ ተዋወቅን። ከዛ በኋላ ስልክ ተቀያየርን። አጋጣሚ ሆኖ እንደዋወል ነበረ፣ በጣም እናወራ ነበር በ text ምናምን። ለረጅም ጊዜ አውርተናል። በነገር ላይ እንደዚህ ተገናኝተን ሻይ ቡና ከማለታችን በፊት ቢያንስ አንድ 5 ወር ምናምን አላወራንም ብለህ ነው፣ በስልክ ብቻ በቴሌግራም ማለት ነው። ተገናኝተን ግን አናውቅም ነበረ። ከዛ በኋላ ግን አለ አይደል ረዘመ በዛና እንገናኝ የሚለው ሀሳብ ከሱ መጣ። ከዛ በኋላ አስታውሳለሁ ፒያሳ ነበር ሁላ የተገናኘነው የዛኔ ማለት ነው። እና ሻይ ቡና አልን እና በጣም ደስ የሚል ጊዜ ነበር ያሳለፍነው። Like ተመችቶኝ ነበር ልጁ የዛኔ፣ ፍቅር አይደለም ግን ተመችቶኝ ነበረ። ፍቅር የሚመጣው ከመላመድ አይደለም እና በጣም ተመቻችተን ነበረ ምናምን ጥሩ ጊዜ አሳለፍን። ማታ ሰዓቴ ደርሶ ተለያየን ማለት ነው። ከዛ ይሄ routine ቀጠለ ለረጅም ጊዜ። ስለ የተለያዩ አካባቢዎች ላይ እንሄዳለን፣ ሻይ ቡና እንላለን፣ ምሳ እንበላለን፣ even ቁርስ ሁላ የምንበላበት ጊዜ ነበረ። ይሄን ያህል እንገናኝ ነበር፣ በጣም close ነበርን ማለት ነው። እና በጣም ተላመድን። በዚህ በዚህ መሀል ያው ሁለታችንም ሳናስበው በፍቅር ወደቅን ነው የምልህ። ከዛ በኋላ ግን በቃ እንዲህ እንዲህ እያለ ነው ትውውቃችን የቀጠለው። ከዛ በኋላም ለረጅም አመት even ጨርሰን class እስከምንወጣ ድረስ ሁላ አብረን ነበርን። በዚህ ሁኔታ ውስጥ እያለን ምናምን even ቤተሰብ ሁላ ላስተዋውቀው ፈልጌ ነበረ። ግን አጋጣሚ ያው process ኡም ሲመጣም ሲሄድ ይደርሳል በሚል እሱን አልፈነዋል።
በዛ ሁኔታ ነበረ የኔና እሱ ግንኙነት የጀመረው።
ምን ያህል strong ነበር? አንዳንድ ጊዜ ጊዜ matter አያደርግም። አንዳንዴ ደግሞ ጊዜ ይፈልጋል relationship እና እንደዚህ ነው ብለን እንትን ማለት አንችልም። ግን ምን ያህል close ነበራችሁ የሚለው ነገር ነው ወሳኝ ከጊዜው ይልቅ። እና ምን ያህል ትተማመኑ ነበር? ምን ያህል ትዋደዱ ነበር? በመካከላችሁ አንደኛው ወገን የሆነ አይነት ጥቅም አልነበረም ወይ chase የሚያደርገው የሚለውን እስቲ በደንብ አብራሪልኝ።
ምን መሰለ፣ ይሄ ላይ ታች ምናምን ለማለት እንትን አይልም። ምክንያቱም ሁለታችንም ያለን ነገር በቂ አይደለም። ገብቶሃል? ይሄ አሁን close እንዲያደርገን ያደረገን ራሱ ወይ እሱ ከኔ ተሽሎ ቢሆን በኢኮኖሚ ወይ እኔ ብሆን፣ ገባ፣ የሆነ ነገር matter ያደርግ ነበር። በቃ ወይ ለብሩ ብዬ ነው አብሬ የሆንኩት ወይ እሱ ደግሞ እኔ ለዛ ነገር ነው የፈለገኝ purposely ብለን እንድናስብ ያደርገን ነበር። ግን እንደዛ አልነበረም። ሁለታችንም በአጋጣሚ ሆን አንድ አይነት level ላይ ነበርን። Like high ም አይደለንም፣ low ም አይደለንም፣ መካከል ላይ ነበርን። ስለዚህ ከሁለታችንም የሚመጣ አንዳንድ ነገር አለ። ለምሳሌ አሁን የሆነ ጊዜ የሆነ ስራ የሰራው ጊዜ እኔ ልጋብዝ ብዬ ልጠራው እችላለሁ። ገባ? እሱም ደግሞ የሆነ ስራ የሰራ ጊዜ በቃ ዛሬ እንደዚህ አይነት ነገር አለ ምናምን እንገባበዛለን፣ እንበላለን፣ እንጠጣለን፣ ወደ የቤታችን እንሄዳለን። ገባ? በጣም ነው ስልክ የምናወራው። ያኔም ቢሆን እንደምነግር በቃ even በቀን አለመደዋወል በቃ ሞት ነው። አለመደዋወል በጣም ትንሽ የሚከብድ ነገር ነው። በቀን እኔ እንደዚህ ነው ብዬ ቆጥሬ አልነግርም፣ ግን በጣም ለረጅም ጊዜ በቀን ውስጥ ሁለት ሶስት አራቴ፣ ሁለት እንደውም በጣም ትንሽ ነው። ከዛ በላይ እንደዋወላለን። ደግሞ በመሀላችን ብዙ የሚያስወራ ነገር ከስራ ማለት ከ relationship ኣችንም ውጭ የምናወራቸው ነገሮች ይኖራሉ እና በዛ በዛ ምክንያትም ስለምንደዋወል በጣም ረጅሙን ጊዜ በቃ even ማንገናኝበት ጊዜ ራሱ በስልክ በጣም ስለምናወራ አብረን ያለን ያህል እንዲሰማን ያደርገናል። እና እኔ በጣም እንደሚወደኝ ነው የማውቀው። እኔም በጣም አፈቅረዋለሁ። ያውቃል፣ በሰዓቱ ነው የምልህ፣ እኔም አውቃለሁ። ግን ይሄ ሁላ መዘዝ እንዲመጣ የሆነው ደግሞ የእሱ ከሀገር መውጣት ነው። ገባ? ምንም አልተለወጠብኝም እንዳልኩ፣ ምንም አዲስ ነገር የለም። ግን እዛ ከደረሰ በኋላ ምን እንደተፈጠረ እኔ አላውቅም።
እዚህ ያለ እሱ እቅድ ነበራችሁ? Relationship ኣችንን የቱ ጋ ነው እናደርሰዋለን ብላችሁ ያሰባችሁት? ዝም ብሎ የልጅነት አይነት ፍቅር ነው ወይስ ረዥም ያያችሁበት ያቀዳችሁበት ግንኙነት ነው የነበራችሁ?
የረጅም ጊዜ እቅድ ነበረን። ምክንያቱም ሁለታችንም ቢያንስ 5-6 ወር በስልክ በቴሌግራም አውርተናል ብያለሁ። ከዛ በኋላም በአካል ከተገናኘን በኋላ 3 አመት አብረን ነበርን። ገባ? 3 አመት ማለት በጣም ረጅም ጊዜ ነው እና የዛኔም እድሉ አይታወቅም ማለት ቤተሰቦቹ ምናምን እንደሚወስዱት ምናምን አላቅም ነበረ። ወይ አውቆ ዋሽቶኝ የዛኔም እያወቀ ሁሉ ነገር ዝም ብሎኝ እንደሚሄድ ምናምን even አንድ አመት ምናምን ሲቀረው ነገር ነው እኔ እንደዚህ እንደዚህ process እንዲህ እንዲህ ተጀምሮልኛል ምናምን ያለኝ። ከዛ በፊት ይሄ process ይኑር እኔ አላውቅም።
Okay፣ በምን አጋጣሚ ነበር እሱ ከሀገር የወጣበት መንገድ?
አዎ፣ ቤተሰብ ነበረው፣ ከሀገር ውጭ ቤተሰብ ነበረው እና ቤተሰቦቹ ናቸው የወሰዱት ማለት ነው። እና በዛ ሁኔታ ውስጥ ነበረ እንጂ ሁለታችንም በጣም እንዋደዳለን፣ እንፋቀራለን። ረጅም ጊዜ የመኖር ሀሳብ ነበረን። Even የልጆች አባት ነው ብዬ የማስበው ሰው ነው ብዬ አለው እና እኔ ከሱ ውጪ ማንንም ሰው በዚህ አይነት ሁኔታ አልቀርብም ነበረ። እሱም እንደዛው። እኔ like እየዋሸኝ ይሁን አላቅም። ምክንያቱም እኔ እኮ ሰው ሲዋሽ ቢያንስ ፊቱ ላይ ታውቅበታለህ። እዚህም እያለ ወይ የሆነ ነገር ሲያደርግ ዛሬ ለምን እንደዚህ ሆንክ ተለወጥክብኝ ምናምን ልለው እችላለሁ። ግን ምንም ነገር በቃ ምንም ነገር normal ነው። ሁሌም ተመሳሳይ ነው። የሚወደኝን ሰው፣ የሚያቅፈኝን፣ የማውቀው የሚስመኝን አይነት ሰው ነው ሁሌም የማገኘው የማውቀው እንጂ የተደበቀ ማንነቱን ሌላኛው እሱን አላውቀውም እኔ። እና
እንደው እዚህ ያለ ግጭት ውስጥ ገብታችሁ ታውቃላችሁ ወይ? ደግሞ ይሄ ያው ወጣት ናችሁ እና የ cheating አይነት ነገር ተከስቶ ያውቃል በመካከላችሁ እንደዚህ ከበድ ያለ ጸብ የሚፈጥር?
አንዴ በእርግጥ ተጣልተን በጣም ረጅሙ ጊዜ ወር ምናምን ተዘጋግተን ነበረ። የሆነ time ላይ ስልክ አዎ፣ የሆነ ጊዜ እንዳልኩ በቀን በጣም ብዙ ጊዜ ነው የምንደዋወለው እና የሆነ የሆነ ሰዓት ስልክ አያነሳም ነበረ ምናምንና እደውላለሁ እደውላለሁ አያነሳም።
ምንድን ምክንያታችሁ የነበረው?
ከዛ እኔ ደግሞ ምንድን ነው ላስብ የምችለው፣ እጨነቃለሁ ምን ሆነ ምናምን ነገር ብዬ ማለት ነው። እና አያነሳም። የሆነ ሰዓት ብቻ ይደውልና እንዴት ነሽ ምናምን እንደዚህ እንደዚህ ስልኬን እንዲ charge አድርጌ ወጥቼ ምናምን እሺ ምናምን ብለህ ታልፈዋለህ። እሺ በቃ ምናምን ትተዋለህ።
የሆነ ጊዜ ደግሞ ይደገማል እንደዚህ ማለት ነው። እያለ እያለ የሆነ ጊዜ በተደጋጋሚ ስልክ አያነሳም። Even አይቶ መልሶ የማይደውልበት ጊዜ ሁላ አለ። እና የሆነ ጊዜ ጠየቅኩት፣ ምንድን ነው፣ ለምንድን ነው እንደዚህ የምታደርገው? ችግር አለ ወይ አልኩት። አይ ምንም ችግር የለም ምናምን። የሆነ ጊዜም graduate አድርገን ከጨረስን በኋላ እንደነገርኩ ስራ ጀምሮ ነበር እና ስራ ስለሚበዛብኝ ነው ምናምን አይነት ምክንያት ነው የነበረው። እኔ እዚህ ከሌላ ሴት ጋር relationship ጀምሮ ምናምን ይሁን አላቅም። ምክንያቱም በቃ እንደዛ ነበር ያለኝ። ተደጋገመ። ከዛ የሆነ ሰዓት እንደውም በቃ እሺ sorry በቃ እሺ ምናምን አይነት ነገር አለ። በቃ እንደምንም ቢሆን አብቃቅቼ like ተረጂኝ ስራ ላይ ስለመሆን ነው እንትን ሰዓት አስቀመጠ። በቃ ከዚህ ከዚህ ሰዓት እንደዚህ እንደዚህ ደውይልኝ፣ በቃ በዚህ ሰዓቶች ውስጥ ማውራት አልችልም አለ ማለት ነው። የሆነ የሆነ ሰዓት ማታ ማታም አያነሳም። ሌላ ጊዜ እንደነገርኩ ነው፣ ሌሊቱን ሁላ ስናወራ ነው እንትን የምንለው እና የሰዓት ገደብ አስቀመጠብኝ ሁላ ማለት እሱ አይደውልም። በቃ እኔ ፈላጊ እኔ ብቻ ሆኜ ነበር የሆነ ሰዓት ማለት ነው። እና ትልቁ የተጋጨንበት ማስታወሰው ይሄንን ነው። ከዛ ግን የሆነ ሰዓት በምን means እንደሆነ አይታወቅም ተመለሰ ደግሞ ወደ ነበርንበት፣ እንደዋወላለን፣ እንደ በፊቱ እንጻጻፋለን ምናምን ቀጠለ ይሄ ነገር ማለት ነው። እኔ በመሀላችን እኔ አላቅም ብያለሁ። ሌላ ሴት ገብታ ወይ ከእሷ ጋር ተጣልቶ ተለያይቶ ድጋሚ ወደ እኔ ተመልሶ ይሁን አይሁን አላቅም። ምክንያቱም እኔን ሳገኘው ያገኘኛል፣ ስደውልለት እንዳልኩ ነው ምክንያቱም። ከዛ ውጪም ደግሞ የሆነ ሰዓት ግን ተመልሷል እና አብረን ነበርን። ትልቁ ግጭታችን ግን ይሄ ነው እንጂ ከዚህ ዘለለ ተጣልተን ተጋጭተን አናቅም።
የሰው ከመገመት ይልቅ ራስን አንቺ ምን ያህል pure ነበርሽ፣ አንቺ ምን ያህል ንጹህ ነኝ፣ ለዚህ relationship committed ነኝ ብለሽ ታስቢያለሽ?
እኔ አንድ አንድ ያጠፋሁትን ጥፋት አላስታውስም። Even እኔ እሱ ደውሎልኝ ስልክ ካላነሳው ራሱ እንዴት ደንግጬ እንደምደውል እኔ ነኝ የማውቀው።
እሱ ስለሚያውቃቸው ጥፋቶች አይደለም ማውራሽ፣ በግልሽ ምንም ጥፋት የሌለብኝ ይህንን relationship እና ይህንን relationship ብቻ ብዬ ስኖር የነበርኩ ሰው ነኝ፣ ንጹህ ሰው ነኝ ብለሽ ታምኛለሽ?
Of course የሰው ልጅ ነኝ። ትንሽ ጥፋቶች ለምሳሌ ላጠፋ እችላለሁ። Maybe ትንሽ ስል ለምሳሌ አሁን የሆነ ወይ ተደዋውለህ ወይ በአንድም በሌላም የሆነ ትንሽ ውሸቶች ልትዋሽ ትችላለህ። ይሄ የትኛውም relationship ውስጥ ያለ ነገር እኮ ነው የምልህ። የሆነ አንድ ሰው even እዚህ ጋር ሄጃለሁ ብዬው ግን ከቤተሰብ ጋርም ሊሆን ይችላል፣ ከሌሎች ጓደኞቼ ወይ እሱ ከማይፈልጋቸው ሊሆን ይችላል። እነሱን አግኝቻቸው ለምን አገኝሻቸው ወይ ለምን አልነገርሽኝም እንዳይለኝ ብዬ ምሳሌ ነው የምነግርህ። እንደዛ እንደዛ ልዋሽ እችል ይሆናል። ግን እኔ እውነት ለመናገር በቃ ከሱ ጋር እና ከሱ ጋር ነኝ ብዬ even ከሱ ጋር ከሆንኩ በኋላ ሌላ ወንድ እንኳን date አድርጌ አላውቅም። Even የወንድ ጓደኛ እንኳን የለኝም። ይሄን ያህል ነው በራሴ የምተማመነው ማለት ነው።
እሺ እንቀጥል። ምን ተፈጠረ? ወደ ትዳር ሀሳብ ማን ነው ቀድሞ የመጣው? አሜሪካ ከሄደ በኋላስ ምን አይነት ጸባይ ነበረው የሚለውን ንገሪኝ እስቲ።
ሀሳቡም የመጣው ከራሱ ነበረ። እኔም እለዋለሁ like ብንጋባ ምናምን እንደ ሀሳብ ነው የማቀርበው እንጂ እንደዚህ መጨረሻ ላይ እንደደረሰ አይነት ሁኔታ ለምን ህልሙ ትልቅ ነው፣ በጣም መድረስ የሚፈልግበት ቦታ አለ። ገባ? እኔን እዚህ ጋር ለማግባት ብሎ የሆነ ነገር ብሎ እዚህ ጋር life ኡን የሆነ ነገሩን lose ማድረግ የለበትም። ገባ? በዛ ምክንያት እነግረው ነበር like ብንጋባ የሆነ ጊዜ ላይ ስትመጣ ምናምን የሚል ሀሳብ አቀርባለሁ። ግን እንጋባ ብዬ ግን ወስኜ ግን እኔ አይደለሁም የጠየኩት፣ ከራሱ ነበር ሀሳቡም የመጣው። ከዛም እኔም ተስማማው። Even ሽማግሌ የላከው ራሱ ነበረ። እዛው ሆኖ ያለውን ነገር የሽማግሌዎቹ የገቡ ቀን እንኳን የሚገርም ሙሉ ወጪውን cover ያደረገው እሱ ነው። እንደ ሌላ ጊዜም አይደለም። Even ሽማግሌዎቹ ሁለት ጊዜ ነው የተመለሱት ሁላ እና የዛኔም cover ያደረገው እሱ ነው። ከዛ ውጪ ትኬት እንደቆረጠ እዚህ እንደሚመጣ በቴሌግራም ፎቶ አንስቶ ልኮልኛል። ከዚህ በላይ እሺ እንዴት ማለት እንዴት ነው ማላምነው? እስቲ ንገረኝ አንተ፣ እንዴት ላላምን እችላለሁ? ትኬት አይቻለሁ የሚመጣበትን፣ ሽማግሌ ተልኳላ፣ እሺ ተብሏል። ገባ? በምንም መልኩ እንድጠራጠረው አላደረገኝም። ገባ? ሀሳቡ ከሱ መጣ። Even ያለው የሰርግ ወጪዎች፣ ሌሎችንም decor አለ፣ ምግብ አለ፣ በጣም ብዙ ብዙ ነገር የሰርግ ኮተታ ኮተቶችን ታውቃቸዋለህ። ሙሉ ነገር እሱ ነው cover ያደረገው። ሙሉ ነገር even እኔ ከአንዳንድ ነገሮች በስተቀር እሱ ነው እዛ ሆኖ ራሱ guide የሚያደርጋቸው። ይሄን ያህል ነው ምልህ ማለት አንደኛ የሆነ እንዳላምነው እንኳን ያደርገኛል በል ወይ ሁሌ ሂጂ አንቺ እንደዛ አድርጊ፣ ሂጂ እንደዚህ አድርጊ ምናምን ቢለኝ እኮ ይሄ በዛብኝ፣ ተጨናነኩ፣ busy ሆንኩ እላለሁ። ግን አይደለም። Even እኔ እንደውም አይ ተይው በቃ ሌሎች ልጆች ጨርሱታል እንደዚህ ነገር ነበር የሚለኝ። በቃ እኔ ራሴ ላይ ነበረ ስሰራ የነበረው ቬሎዬን፣ ሜካፔን፣ ጸጉሬን፣ ሌላ ሌላም ነገር ማለት ነው። እንደዚህ በጣም ራሴ ላይ ሰራው ወይ ደግሞ ለሰርጋችን ትልቅ አስተዋጽኦ አደረግኩ ካልኩ ይሄንን ነው ሊሆን የሚችለው።
እና ግን ሁሉን ነገር ያደረገው እሱ ነው። ሀሳቡም የመጣው ከእሱ ነው። ይሄ ነው ማልልህን ነገር ለሰርጉ አድርጓል።
በአሜሪካ ቆይታው እዛ በነበረ ሰዓት support ያደርግሽ ነበር ወይ? በገንዘብ ምን ያህል support ያደርግሽ ነበር?
አዎ፣ support ያደርገኛል። እውነት ለመናገር እኔ አንድም ቀን እንደዚህ አድርግልኝ፣ እንደዚህ አይነት ነገር እፈልጋለሁ ብዬ አፍ አውጥቼ አውርቼ አላቅም። አይደለም በ serious፣ በቀልድ ራሱ አውርቼ አላቅም። እንደዚህ አይነት ነገር ሙሉ ነገር cover የሚያደርገው እሱ ነው። ይልክልኛል፣ ልብስ ይልክልኛል፣ ብር ይልክልኛል፣ ጸጉሬን ይሰራለው፣ ሌላ ሌላ ነገሮች ማለት ነው። ግን እኔ ይሄንን እኔ ስጠኝ እንደዚህ አድርግልኝ ብዬ አይደለም የሚያደርግልኝ። ሁሉን ነገር በራሱ አስቦ ነው የሚያደርገው። እኔም እንደዚህ ስለሚያደርግ even እንደው መጠየቅ እንኳን ብፈልግ ሌላ ነገር ይደብረኛል። ምክንያቱም እሱ ሁሉን ነገር በራሱ እያሰበ ስለሚያደርግልኝ እኔ ደግሞ አሁን ድጋሚ ሌላ ችግር ገባ እሱ ከሚያደርግልኝ ውጭ ሌላ ነገር መፈለጉን በራሱ እሱን የሚያሳዝን ስለሚመስለኝ ምንም ነገር አልጠይቅም።
በእናንተ ግንኙነት መሀል የጥቅም አይነት ግንኙነት የለም ማለት ይቻላል?
የለም። ለምን መሰለህ የሌለው? እኔ እንዳልኩ ነው። ምንም ነገር እኔ ጠይቄ አላውቅም። ገባ? ያንን ነገር እኮ ቢያቆም በየሆነ ምክንያት አቆመ ወይ ስራ ትቶ ነው የሆነ ነገር ብዬ ባይነግረኝ እንኳን ላስብ እችላለሁ። ግን አንድም ቀን እውነት ለመናገር ፍቅሩን ብዬ እንጂ ብሩን ወይም ደግሞ እሱ የሚልክልኝን ጥቅሞች ብዬ አይደለም። ገብቶሃል? እንደዛ ብዬ ቢሆን ኖሮ እኮ ዛሬም እኮ በጣም የሚያስፈልገኝ ብዙ ነገሮች እሱ ከሚልክልኝ ውጭ እኮ ብዙ የሚያስፈልጉኝ ነገሮች ሊኖሩ ይችላሉ። ገባ? ግን መጠየቅ እችላለሁ። እንደሚልክልኝ ደግሞ እርግጠኛ ነኝ። መጠየቅ እችላለሁ፣ ግን አልጠየቀውም። እንዳልኩ ነው። በቃ እሱ ከሚያደርግልኝ ነገር ውጪ እኔ መጠየቄን እንደ ጥፋት ነው የምቆጥረው። እሱ በራሱ እያሰበ አይደል እንደሚያደርግልኝ። ጥቅም ቢሆን ኖሮ ደግሞ እኔ ሌላ ከዚህ የተሻሉ እሱ ከሚያደርግልኝ የተሻሉ ነገሮች መጠየቅ እችል ነበረ። ግን አንድም ቀን እንደዛ አይነት ስራ ሰርቼ አድርጌም አስቤም አላውቅም።
እሺ፣ ዋነኛው ዛሬ ያገናኘን ነጥብ ሰርጉ ጋር ተያይዞ የተከሰተው ነገር ነው እና ምንድን ነው የተከሰተው? እንዴት ነበርስ communication ኣችሁ የተበላሸው?
እንዴት እንደምነግርህ አላውቅም። የእውነት ማለት እንደዚህ አይነት ነገር ስለጠራሁ ብዬ እንጂ ባላወራ ራሱ ደስ ይለኛል። ማለት ባሌ ነው የምለው ሰው፣ የልጆቼ አባት ነው የምለው ሰው ማለት ጭራሽ ቤተሰብ ባለበት ይመጣል ብዬ እየጠበቅኩ ነግሬሃለሁ፣ ትኬት ተቆርጧል። ይሄ ሌላ ነገር እንዳስብ እንኳን አላደረገኝም። ቢያንስ የጊዜ gap እንኳን አልሰጠኝም። እና ግን በጣም ነው የሚያሳዝነው። እውነት በጣም ነው ልቤ የተሰበረው። የምር ቀና ብዬ ራሱ መሄድ አልችልም። እና this much በጣም ተሰብሬያለሁ።
እና እሁድ ዕለት ተደዋውለን ማክሰኞ ዕለት እንደሚመጣና እንደሚገባ ነበር የነገረኝ። እና ግን
አልመጣም ነበር። ይቅርታ።
ችግር የለውም።
ትንሽ ስለጨነቀኝ ቆይ ቆይ ላውልቀው ጃኬቴን። ይቅርታ በጣም።
ችግር የለውም።
እና እኔ ማክሰኞ እንደሚገባ ነበረ እማቀው እና ማክሰኞ ዕለት አልመጣም ነበረ። ኤርፖርት ሄጄ በጣም ለረጅም ሰዓታት ነበር የጠበቅኩት። በጣም ለረጅም ሰዓታት even ወይ flight ተቀይሮ ይሆናል ብዬ በኢንተርኔት በጣም እየደወልኩ ነበረ፣ ግን አይመልስልኝም ነበረ። ይቅርታ በጣም።
ችግር የለውም።
እስኪ አስበው ቤተሰቦቼ ተዘጋጅተው ነበረ፣ የእሱ አዳራሽ ነበረ ያለኝ። ግን አሁን ላይ ሳስበው ምንም የተዘጋጀ ነገር አልነበረም በሱ በኩል።
Okay፣ የእሱን ዝግጅት በሱ በኩል የነበረውን ዝግጅት ልጠይቅሽ እያሰብኩኝ ስለነበር ነው። እና ምን ያህል ተዘጋጅቶ ነበር? የእሱ ቤተሰቦችስ ያውቁ ነበር እንዴ ስለ ሰርጉ?
ያው ለእኔ እኔ ከእነሱ ጋር ቀጥተኛ የሆነ ግንኙነት የለኝም፣ ግን እሱ ብሎኝ ነበረ የእነሱ አዳራሽ እንደሆነ፣ አዳራሽ እንደተከራዩ፣ ሁሉንም ነገር እንዳዘጋጀ ምናምን ነበር የነገረኝ። ግን ምንም ነገር አልነበረም፣ ዋሽቶኝ ነው።
Sorry በጣም። እንደው መጨረሻ ላይ ለማውራት አልሞከራችሁም ወይ? ምክንያቱን አልነገረሽም ወይ? ቀረ። ከዛ በኋላ ልታገኘው አልሞከርሽም?
ስናወራ እነዚህ ነገሮችን የማውቀው ከዛ በኋላ በቃ ጠፋ ጠፋ፣ የለም። እኔ የማውቀው አንደኛው ሚዜ ነበር፣ ማለት የእሱ የቅርብ ጓደኛው የማውቀው የሚያገኘው፣ even ይደዋወሉ ነበር፣ ሁለቱ በጣም ይተዋወቃሉ። እና ሌሎቹን ግን በእኔ በኩል ነበር ያዘጋጀውለት ሚዜዎቹን። እሱ ነበረ አንድ እንግዲህ አመጣ ምለው ሚዜ ቢኖር ጓደኛው ነበረ። ግን ለምን እንደዚህ እንዳደረገ ስጠይቀው ጓደኛው ምንም የሚያውቀው ነገር አልነበረም። እና even ከእሱ ጋር ራሱ እንዳልተደዋወለ፣ ስልኩን እንደማይሰራለት ምናምን ነው የነገረኝ። ከዛም ቤት ሄድን ከጓደኛው ጋር፣ ስንጠይቃቸው ምንም የሚያውቁት ነገር እንደሌለ፣ ጭራሽ ሰርግ የሚባል ነገር እንዳልተወራ፣ ምንም ነገር እንደማያውቁ ነው የነገሩኝ ቤተሰቦቹ ማለት ነው። ግን እሱ ለእኔ ሲነግረኝ አዳራሽ እንደተከራየ፣ ቤተሰቦቹ እንደሚያውቁ እያንዳንዱን ነገር ነግሮኝ ነበረ። ግን እዛ ስንደርስ ደግሞ ቤተሰቦቹ ያሉን ነገር ሌላ ነገር ነው። እኔ ለምን እንደዚህ እንዳደረገ እንኳን even ለመጠየቅ እንኳን እድሉን አላገኘሁም። ምክንያቱም ስልኩ አይሰራም። የሆነ የሆነ ጊዜ እንደውም ይሰራ ነበረ፣ ግን አያነሳም። ቢያንስ ምክንያቱም ቢነግረኝ ምን አድርጌው እንደሆነ እንኳን ባቅ ብዬ ማለት ነው። ግን አይሰራም ስልኩ።
አይዞሽም። እንግዲህ ከዛ በኋላ መፍትሄ ብለሽ ያመጣሽው ነገር አሁን ህይወትሽን ጭራሽ እንዳመሰቃቀለው ነግረሽኝ ነው እና የመጣሁት። እስቲ ከዛ በኋላ ምንድን ነበር መፍትሄ ብለሽ ያዘጋጀሽው ነገር?
ታውቃለህ፣ ለዚህ ሁላ ነገር መንስኤው እሱ ነው። እሱ እንደዚህ ባያደርግ ኖሮ እኔ ዛሬ ቢያንስ የተስተካከለ ህይወት እኖር ነበር። ወይ ቢነግረኝ፣ ባልፈልግሽም ቢለኝ፣ መጀመሪያ እንደዚህ እንድዘጋጅ like እንዳልጓጓ ቢያደርገኝ ጥሩ ነበረ። ገባ? እኔ ጭራሽ እዛ ጋር የቤተሰቦቼን አይን ማየት በጣም ፈርቼ ሌላ ባል ነበር ያዘጋጀሁት።
ማለት ሌላ ባል ምን አይነት ባል ነበረ? ማለት ሌላ ባል አንድ ሳምንት የቀረው ሰርግ ላይ ምን አይነት ባል ነው የሚገኘው?
ያው መቼስ ታውቀዋለህ። ምክንያቱም ቤተሰቦቼ የእናቴን አይን እንዴት ማየት እንዳለብኝ አላውቅም ነበር። ምክንያቱም እናት እስኪ አስባት እስኪ ልጄ ታገባለች ብላ ብዙ ነገር አስባ አቅዳ፣ እስኪ አስቦ እስኪ ምን ያህል ጓጉታ እንደነበረ እስኪ ገምት። እና እስኪ እናቴ እንዴት ነው በዚህ አይነት ሁኔታ ማሳዝናት? እና like በቃ ከአንደኛው ሚዜ ጋር አወራንበት እና በቃ ሌላ የውሸት ባል ነበር ያዘጋጀ ነው።
ግልጽ አድርጊልን። የውሸት ባል ማለት ምን ማለት ነው?
ለማውራት ራሱ ይከብዳል፣ ያሳፍራል። ቃል አይደለ ባል ተከራየው። እንደዚህ ሳወራ ቀላል ሊመስል ይችላል፣ ግን ያለሁበትን ሁኔታ እኔ ነኝ የማውቀው።
ከዛ በኋላ ምን ተፈጠረ? ሰርጉ ተካሄደ። ተከራየው ያልሽውስ ባል ምን ያህል ተከፍሎት ነው የመጣው? ለምን ያህል ጊዜ ነው act እንዲያደርግ የተስማማችሁት?
መጀመሪያማ ያወራነው ቢያንስ ላይ ከጉድ እንዲያወጣኝ፣ ቢያንስ ለአንድ ወር እንኳን ቢሆን አብሮኝ እንዲሆን ነበረ ተስማምተን ብር ተከፍሎት የመጣው። ከዛ በኋላ ሰርጉ ተካሄደ፣ እሱም አብሮኝ ነበረ ምናምን፣ በቃ ቤተሰብ ደስተኛ ነበረ። ከዛ በኋላ ግን ነገሩ ተደበላለቀ። ምክንያቱም እሱ አሁን ላይ ከኔ ጋር መሆን አይፈልግም፣ በዛ ላይ እኔም አልፈልግም። ምክንያቱም እስኪ አስበው፣ የማትወደው የማታፈቅረው ሰው አብሮ እንዴት ነው አብሮ የሚተኛው?
Okay፣ የተለየ አይነት ግንኙነት አላችሁ? ከዛ በኋላ የተለያየ አይነት ግንኙነት ኖረን ነው የምትይኝ?
No፣ እኛ normal ነው የምንኖረው። ምክንያቱም እኔ ያንን ሰው አልፈልገውም። ከቤተሰቤ ለመሸሽ ወይም የሰውን አፍ ለመሸሽ ነበረ የውሸት ባል ያዘጋጀ ነው ያልኩ ማለት ነው። ግን አሁን ላይ ደግሞ እሱ ብር ካልጨመርሽልኝ እሄዳለሁ፣ አልፈልግም፣ ሁሉንም ነገር እናገራለሁ ምናምን እያለ እያስፈራራኝ ነበረ። እና እኔ በእንደዚህ አይነት ሁኔታ ውስጥ ሆኜ ደግሞ እስኪ አስበው ማለት አሁን ብር ለሱ የምጨምርለት ራሱ የለኝም። ከዛስ ነገም እንደማያስፈራራኝ በምን አውቃለሁ?
አሁን አብራችሁ ነው የምትኖሩት?
አዎ፣ አብረን ነው የምንኖረው። አብረን ቤት ተከራይተን ነው የምንኖረው። ምክንያቱም ቤቱንም የተከራየሁት እኔ ነኝ። ምክንያቱም የችግሯ ባለቤት እኔ ነኝ። እንደምታውቀው ሁሉንም ነገር ያዘጋጀሁት እኔ ነኝ። ስለዚህ እሱም ቤት ተከራይና አስቀምጠኝ ልለው አልችልም። ምክንያቱም እኔ ነኝ ያመጣሁት ከፍዬው ለዛውም።
የማን ሀሳብ ነው እንደዚህ አይነት ሀሳብ ራሱ?
ሀሳቡን ያመጣችው ጓደኛዬ ነበረች፣ የመጀመሪያ ሚዜ። ምክንያቱም በሰዓቱ በጣም ተጨናንቄ ነበረ። ምን እንደማደርግ ሁላ አላውቅም ነበረ። እያለቀስኩኝ ነበረ። ከዛ እሷ ናት በቃ ሀሳቡን አምጥታ እንደዚህ ብናደርግ አለችኝ። እኔም ደግሞ ትልቅ መፍትሄ ብዬ ያሰብኩት ነገር ልክ ነው ብዬ ያሰብኩትን ነገር አደረግን። በሰዓቱ ግን ትክክል ነው ብዬ ነበር ያደረግኩት። ደግሞ ትክክልም ነበረ። ምክንያቱም ከቤተሰቦቼ አፍ፣ ከጎረቤት፣ ከዘመድ በሰዓቱ መውጣት ችዬ ነበረ። ምክንያቱም የሰርጌ ቀን ላይ እሱ አብሮኝ ነበረ።
ምን ያህል ይዘልቃል ብለሽ እንደዚህ አይነት ሀሳብ የምታስቢው የት ድረስ መውጫውን ያቺን moment ብቻ ነበር ያሰብሽው ወይስ ዛሬ ላይ እንደዚህ አይነት ነገር ሊመጣ እንደሚችልም ተዘጋጅተሽ ነበር?
አላቅም፣ ጭራሽ አላሰብኩም እኔ እንደዚህ እንደሚሆን። በቃ ዝም ብለን በሰዓቱ ሀሳቡን እሷ ስታመጣ እሺ ብለን ተስማማን ምናምን። ከዛ ቢያንስ ለአንድ ወር እንኳን እንደዚህ አብሮን ቢቆይ ከዛ በኋላ ወይ ተጣላን ወይ የሆነ ነገር ክፍለ ሀገር ሄደ የሆነ ነገር እንላለን ብለን ነበር ያሰብነው።
እሺ እሱን ለምን አሁን አልተጠቀምሽም? አሁን እኔን ስትጠሪኝ መፍትሄ እፈልጋለሁ ብለሽ ነው እና ለምን እሺ መፍትሄ ብለሽ ያሰብሽው መጀመሪያ እንደዚህ ከሆነ ለምን እሱን ዘዴ አልተጠቀምሽም?
ምክንያቱም በሰዓቱ ልክ ነው ብዬ ያሰብኩትን ነገር ነው ያደረግኩት። ገባ? በሰዓቱ እንደነገርኩ ነው የእናቴን አይን።
የእኔ ጥያቄ አሁን ለምን አልተለያያችሁም?
ምክንያቱም ለምን መሰለህ ያልተለያየ ነው፣ ይህንን ጉዳይ እናገራለሁ ብሎ እያስፈራራኝ ነው። ብር ጨምሪልኝ ይለኛል። በየቀኑ ነው በቃ በየቀኑ ነው ብር የሚጠይቀኝ።
መለያየቱንም ፍላጎት የለውም ነው እሱ?
እሱ ምንም የለውም በቃ አብሮ ለመኖር ምናምን እኔን እያስፈራራ አብሮኝ ይኖራል። ብር ይጠይቀኛል በየጊዜው። ችግሩ የሚታወቅ ከሆነ የኔ ቤተሰብ ያውቃል።
ሌሎች ነገሮች ሳያሰጉሽም? አሁን ከአንድ ወንድ ጋር አብሮ በመኖር ውስጥ ሊፈጠሩ የሚችሉ ብዙ ነገሮች አሉ ነው ወይስ የተፈጠረ ነገር አለ?
አይ ምንም የተፈጠረ ነገር የለም። እንዳልኩ ነው አልጋ ምናምን ለይተን ነው የምንተኛው። ቤቱን እኔ ነኝ የተከራየሁት ብያለሁ። እኔ አልጋ ላይ እተኛለሁ፣ እሱ ሶፋ ላይ ነው የሚያድረው። እስካሁን ምንም የተፈጠረ ነገር የለም። Normal ወሬ እናወራለን ምናምን፣ ግን የሆነ የሆነ ሰዓት ይቀየራል። ብታይ በቃ ማለት እኔ የቤተሰቦቼን በቃ ምንም ምንም በቃ ገንዘብና ገንዘብ ነው የሚፈልገው።
ገንዘብ ብቻ ነው? ሌላ አይነት ፍላጎት የለውም?
ምክንያቱም እኔም በማስፈራራት አስቦ እስኪ በየቀኑ እኔን ያስፈራራኛል። ቆይ እንደዚህ ይህንን ነገር እንደዚህ እንደዚህ አወጣዋለሁ። የሰውን አፍ አልችለውም፣ የእናቴን አይን ማየት አልችልም። ስለዚህ እፈራለሁ። ገባ? እሷ አሁን እኔን እያስፈራራኝ ያለው እኔ እሷ እንደዚህ ያስፈራራታለሁ፣ በየቀኑ እኔ የምጠይቃትን አይነት ብር ትሰጠኛለች ብሎ ነው በቃ የሚያስበው እሱ። ሌላ ምንም ምክንያት የለውም። ብርና ብር ነው ሀሳቡ። መጀመሪያም እንደዚህ ማድረግ አልነበረብኝም።
Sorry።
አሁን ላይ እንደነገርኩ ነው በቃ የሚደብር ህይወት ነው እየኖርኩ ያለው። ወይ ከቤተሰብ አይደለሁም ወይ ከእሱም ጋር normal እንደው life እንኳን ለመስረት ብል እንኳን አልችልም። በጣም የጥቅም ሰው ነው። በዛ ላይ አላውቅም፣ ምንም ለሱ ስሜት የለኝም።
እሺ እኔን ስትጠሪ ምን አይነት መፍትሄ እንዳመጣልሽ አስበሽ ነው?
እኔማ እሱን አውርታችሁልኝ at least እንደውም መጣ
ካሜራው ምንድን ነው? ምንድን ነው ካሜራው? ምን እያደረግሽ ነው?
እና ቁጭ በል፣ ምንም አይደለም፣
አይ ምን እየሰራሽ ነው?
አባቴ ተረጋጋና
ምንም አይደለም። ቁጭ በል ተረጋጋ።
No አይ ምን ማለት ነው?
ምንድን ነው
ካሜራ ይዛ ሚዲያ ይዛ መታ ምን ማለት ነው?
ምንድን ነው?
ለምን አትነግሪኝም?
ተቀመጥና እናውራ፣ ተቀመጥና እናውራ። ምንም አዲስ ነገር እኮ አይደለም አይደል?
ምንድን ነው የምናወራው?
እንዴ እኔ እናንተ ስንጨቃጨቅ የመጀመሪያችን ነው።
ምንድን ነው የምናወራው? በዚህ በሚዲያ ፊት ምንድን ነው የምናወራው? ጭራሽ ደግሞ እያስቀረጽሽ ነው ፊቴን።
ቁጭ በል፣
ምንድን ነው
ፊት አይገባም እሱ ችግር የለውም። ፊት ስለማይገባ አንድ ጊዜ ተረጋጋ እናንተ ቁጭ በልና
ቁጭ በልና ያለውን ነገር መፍትሄ እንፈልጋለን።
እንዴ?
ምን መሰለህ፣ እኔ ዘላለም እባላለሁ። የመጣሁት በእናንተ መካከል የተፈጠረውን ግጭት ሌላ ችግር ሳያደርስ solve ለማድረግ ነው እና እኔ positive በሆነ መንገድ ነው የመጣሁት። ስለዚህ ተረጋግተህ ምንድን ነው እየሆነ ያለው፣ ምን ማድረግ እንችላለን የሚለውን እንድንነጋገር ነው።
ምንድን ነው እሱ?
ምንድን ነው ለምን ትለዋለህ? የምታውቀውን ነገር ንገረው። የቃቃ ባሌ እንደሆንክ እንድነግርህ ፈልገህ ነው። እያደረግክ ያለኸውን ነገር ከኔ ገንዘብ በየቀኑ እንደምትጠይቅ ንገራቸው። ለምን እንደዚህ እንደምታደርግ ማወቅ ይፈልጋሉ። ገባ? እኔም ደግሞ ከዚህ ህይወት መገላገል እፈልጋለሁ። ራሴን ነፃ ማውጣት እፈልጋለሁ።
ምንድን ነው የተፈጠረው? ወንድሜ እሷ ያስረዳችኝ መንገድ አለ። ገንዘብ ከፍየው ለጊዜው ባሌ እንዲሆን ተነጋግረን ነበር የጀመርነው። ከዛ በኋላ ገንዘብ አምጪ እያለ ያስቸግረኛል። ስለዚህ አሁን ከእሱ ጋር በሰላም የምንለያይበትን መንገድ ነው የምፈልገው፣ እያስገድደኝ ነው ብላለች እና ያንተ ሀሳብ ምንድን ነው?
ማለት ያው በዚህ መልኩ ባናወራ ደስ ይለኝ ነበረ፣ ግን እሷ ማስባበት አንተንም ይዛ ስለመጣች ያው ሀሳቡ ከመጣ እኔ አንዳንድ በቃ አልፎ አልፎ የሆነ የሆነ ስራ ነው የምሰራው፣ ቋሚ የሆነ ስራ የለኝም። እና normally ይሄ ሀሳብ መጣ እና በሰዓቱ ገንዘቡም ስለሚያስፈልገኝ በጣም የሚያስፈልገኝ ነበር እና ያው በሀሳቡ ተስማምቼ ገንዘብ ተከፍሎኝ ምናምን አብረን መሆን እንቻለን። ያው ያሰበችበትን ዓላማ እሷ እንድትፈጽም ምናምን ተስማማው ማለት ነው።
የሰው ሰርግ ላይ፣ የተሰረገ ሰርግ ላይ እኔ ምን ያህል weird እንደሚሆን አስባለሁ እና ከሱ ጀምሮ ከባድ ነገር እንዳሳለፍ ከአንተም ይገባኛል ብዬ ነው። የሰው ሰርግ ላይ ራሱ የተሰረገ ሰርግ ላይ መገኘት ምን አይነት ስሜት ነው ያለው? እንደ ስራስ ነው ስራ ነው ብለህ ነው የምታስበው አንተ?
ምን normal እኮ ነው፣ ያን ያህል የሚከብድ ነገር የለውም። ማለት እንዳልከው የሆነ effect አለው። ሰው ያይሃል፣ ብዙ ነገር አለ። ሰርግ ላይ ነው፣ ብዙ ሰው ይመጣል ምናምን፣ ተዛ ላይ ሆኖ ማሳለፉ ከባድ ነው። ግን በሰዓቱም ገንዘቡም ስለሚያስፈልገኝ አደረኩት ማለት። እዚህ ደግሞ ታውቃለህ ያው ትንሽ ሰው ያካብዳል። ለእኔ ግን ችግር የለውም ብዬ።
ተዋናይ ነህ ማለት የሰው ሰርግ ላይ ባል ሆነህ ተገኘ ማለት ተወንክ ማለት ነው። እና እንዴት መጣልህ ራሱ?
ያው ትክክል ነህ ማለት አንዳንዴ እንደዛ መሆን ፈልጌም አይደለም፣ normally ገንዘቡ ስለሚያስፈልገኝ ነው። ግን ያረኩትም ችግር የለውም ብዬ ስላሰብኩት ነው እንጂ ከባድ እንደሆነም አውቃለሁ። ግን ለራሴ ችግር የለውም normal ነው ምናምን ብዬ ስለማስብ ነው። የሚገርምህ አንዴ እንደዚህ ሰርቻለሁ ልክ እንደ ውጭ ሀገር agent ነገር ሁኜ እንደ ውክልና ምናምን እና ማለት እንደ ልምድ እየነገርኩህ ሳይሆን ግን አንተ የሆነ ነገር ፈልገህ እዛ ጋር match ስታደርገው ያንን ነገር መፈለግ ማግኘት አለብህ። ስራውንም ታስበዋለህ ግን ይሆናል ብዬ አስባለሁ።
እሺ እንደ ስራ አስበህ ሆነ የጀመርከው ብለን እናስብ። እንደ ስራ ገንዘብ ተከፈለ፣ ከዛ መለያየት አለብን በቃ ሲባል በገንዘብ ማስገደድ፣ ማስፈራራት፣ እነዚህ ሁሉ ወንጀል እንደሆኑ አታውቅም?
ማለት እንደ ስራ አይደለም፣ አጋጣሚ ነው የተሰራው ስራው። አጋጣሚ እሷን ፈልጋለች፣ ያስፈልጋታል፣ በሰዓቱ የሆነ ነገር ተፈጥሯል። So እኔም እንዳልኩ ገንዘብ ያስፈልገኝ ነበረ እንጂ እንደ ስራው ፈልጌውም አይደለም።
ይኸውልህ አሁን እኔ ማወቅ የምፈልገው አዳምጠኝ።
ዝም በይ እባክሽ። አንቺ ደግሞ ምንድን ነው ይህች ምንድን ነው መጮህ ማለት?
በመጮህ እኮ ምንም ነገር ማምጣት አትችልም።
አንቺ የምትፈልጊውን ነገር አድርግሽ አይደል እንዴ?
ይኸውልህ
እንደውም ገንዘብ በደንብ ነው የሚያስፈልገኝ እኔ።
ያስፈልጋል፣ ግን እስካሁን አልሰጠሁህም።
አዎ ያስፈልገኛል፣ በቂ አይደለም።
እኔ ገንዘብ በጠየቀኝ ቁጥር አልሰጠሁም።
እንደውም ከዚህ በላይ ያስፈልገኛል።
ከየት ነው እሺ የማመጣልህ?
ከስንት ሰው አይን ነው፣ ከስንት ነገር ነው ሳስበው።
እኔ አድርገሃል እኮ በሰዓቱ፣ ይኸውልህ
እንደውም እንደዛ መከፈልም አልነበረብኝም፣ እንደው የተሻለ መከፈል ነበረብኝ።
አድርገሃል፣ የተቻለህን አድርገሃል፣ ከጉድ አውጥተኸኛል።
ለዛው ነው አሁን ዝም በይ እባክሽ።
ይሄንን ለምንድን ነው እንደ ቀላል የምታየው? እኔም እኮ ይሄንን ነገር እንደ ቀላል አላየሁትም።
ደህና የተሻለ ገንዘብ ያስፈልገኛል። እንደውም የሰዓቱ ለምን no ከሰራሁት ስራ አንጻር ነው እንጂ
ከእኔ ብቻ ነው እሺ እንደዚህ አይነት ገንዘብ ማግኘት የምትችለው? እኔን ተወኝና ከሌላ ቦታ ሂድና ገንዘብ ፈልግ። ሰርተሃል፣ በቃ አለፈ እኮ በቃ ሰራን አይደለ? ስራችንን ሰራን፣ ሂሳቡ ተከፈለን፣ ተቀበልክ እኮ አይደለ እንዴ?
ያስፈልገኛል። በቃ ዝም በይ ያስፈልገኛል። እንደውም ከዚህ በላይ ደህና ገንዘብ ያስፈልገኛል። ገና ጠይቅሻለሁ።
እንደዚህ ማድረግ አትችልም። እያስገደድካት ነው ያለው፣ በህግም ያስጠይቃል። ስለዚህ ተረጋግተህ ይህንን ነገር ይህንን ድራማ ነው የሰራችሁት ብዬ ነው የማስበው።
በእርግጠኝነት ትልቅ ድራማ ነው።
የሆነ ቦታ ላይ መቆም አለበት። የሰው ህይወት ነው እዚህ ውስጥ involve የሚያደርገው። ስለዚህ አንተ እንደዚህ ለምንድን ነው ማሰብ የማትፈልገው?
አሁን እንደውም ጊዜው ካለፈ በኋላ አንዳንድ comment ኦች መጡልኝና እሱ ነገር ደግሞ more እንደዚህ እንዳደረግ አደረገኝ። Normally ከዛ ሰው feedback ሳየው የተከፈለኝ ነገር ደግሞ ልክ አይደለም ማለት ይመጥናል ብዬ ስላላሰብኩ ነው እና የተሻለ ነገር ማግኘት አለብኝ ብዬ ስላሰብኩ
አልገባኝም። እኔ ለምንድን ነው አንተ ይህንን ነገር ቋሚ ስራ ካድርገህ ለመኖር ያሰብከው ነው የኔ ጥያቄ።
ሲጀመር መጀመሪያ ቆይ እኛ የጠየቅነውን ብር እኮ ነው ለአንተ የሰጠን አይደል እንዴ?
ቋሚ ስራ
በዚህ ላይ ለመተዳደር ነው ያሰብከው? የተለየ ግንኙነት አላችሁ?
የለንም፣ አትፈልገኝም፣ አንፈላለግም እኮ አይደል እንዴ?
ምንም ግንኙነት የለም። አንቺ ዝም በይ እስኪ እባክሽ። አንቺ ምንድን ነው?
ይኸውልህ እንደዚህ በመሆን ምንም ነገር መፍጠር አትችልም። በቃ ማውራት ካለብህ በስነ ስርዓት አውርተን መለየት ካለብን እንለያያለን። አለቀ በቃ።
No እባክሽ፣ ሳልፈልግ ሚዲያ የምትይሽ ሰው ጋር እንደዚህ ሌላ ታሪክ ውስጥ የምታስገብኝ አንቺ ነሽ።
ሲጀመር እንደማንፈላለግ ደግሞ ታውቃለህ። በቃ
ዝም በይ አንቺ እባክሽ።
እኔ የሆነ ቦታ ላይ ስለማቆም ለምን አታስብም? አንተ ለምን ጭንቅላትህን አታሰራም? ለምን ወጥተህ ስራ አትሰራም? ለምን ህይወትህን አትኖርም?
አባ አንተም ምን እያልክ ነው?
ይኸውልህ ወይ ካልሆነ እኮ እኔ እሱ የራሱ life የለውም እንዴ?
እስኪ አንቺ ዝም በይ እስኪ።
ቆይ የራሱ life የለውም፣ እኔ life አለኝ።
No ዝም በይ እስኪ።
ከዚህ በኋላ መኖር እፈልጋለሁ።
አንተ እዚህ ውስጥ ነው መኖር የምትፈልገው?
በቃ ዝም በይ አንቺ ዝም በይ። No አታስጨንቀኛ።
እንደ
ምንድን ነው አንተም ሳልፈልግ የሆነ ነገር አታናግረኝ። እንደውም አንተ ምን ቤት ነህ?
እኔማ solve እንድታደርጉ ነገራችሁን
ለምንድን ነው ስርዓት የሌለህ ግን?
በቃ አይመለከትህም።
solve።
አንተ ምንድን ነው አይመለከትህም እኮ አንተ ምን ቤት ነህ?
ለምን ቁጭ ብለህ አታወራም? ለምን ቁጭ ብለህ አታወራም?
አይመለከትህም። ሂድ እባክህ።
ምንም በቃ ስርዓት የሚባል ነገር የለም።
እሺ ና በስነ ስርዓት ለምን አናወራም?
ምንድን ነው የምናወራው? እንደውም አንተ ዘወር በል። ምንም የምናወራው ነገር የለም።